ኢትዮጵያዊነትን ያደመቁት ትራምፕና የዝነኞቹና ባለስልጣናቱ ቆፍጣና መልእክት። እንደሚታወቀው ዶናልድ ትራምፕ ግድቡን ግብጽ ታፈነዳዋለች ካሉ በኋላ በርካታ ኢትዮጵያውያን ቁጣቸውን፣ ንዴታቸውን፣ ብሶታቸውን በማህበራዊ ሚዲያ በከፍተኛ ሁኔታ እየገለጹ ይገኛሉ። ቁጣውም ተባብሶ ቀጥሏል። ብቻ በዛሬው ዕለት በማህበራዊ ሚዲያው የሚነበበው፣ የሚጻፈው፣ የሚፖሰተው፣ share የሚደረገው ሁሉ ስለ አንዲት ኢትዮጵያና ኢትዮጵያ ብቻ ነው። ልዩነት ቢኖረንም ከነኩን አንድ ነን፣ ለጠላት መቼም ኢትዮጵያውያን አንለያይም የሚል ቅዱስ ሐሳብ ማህበራዊ ሚዲያውን አጨናንቆታል። በማህበራዊ መገናኛዎች ውስጥ ትራምፕን በሚመለከት የተንሸራሸሩትን ሐሳቦች በወፍ በረር ላስቃኛችሁ። ሀ የኢትዮጵያን ጫፍ የነካ ራሱ ይቃጠላታል። ኢትዮጵያውያን አትፍሩ፣ የጀግና ዘር አይፈራም። ለ ኢትዮጵያ የቃል ኪዳን ሀገር ነች። ትራምፕ ግድቡን አፈነዳለው ሲል እግዜር አናቱን እንዳያፈነዳለት ንገሩት። ሐመርሃ ትራምፕ ግድቡን ግብጽ ታፈነዳዋለች አለ። ምን ያስገርማል? ትራምፕ ምን በላ እንጂ ምን አወራ አይባልም። ሕፃን አይደል እንዴ? አሜሪካ ለመሆኑ ማሙሽ ትራምፕ ቁርስ በልቶ ይሆን? ይሄኔ ቁርሱን ከበላ በኋላ የተናገረው ረስቶት ይሆናል። መ ትራምፕ እድሜህ ጃጅቶ ማረጥህን ገና ዛሬ አሳየኸኝ። ያረጠ ሰው ነው አፉ ላይ መጣለትን የሚያወራው። በል ስልጣን ቶሎ ልቀቅ፣ ዋይት ሃውስ ውስጥ በቁምህ እንትንህን ከመልቀቅ በፊት። እነዚህ ከላይ የሰማችኋቸው በተለያዩ የማህበራዊ መገናኛ አውታሮች ላይ በትራምፕ ላይ የተቀለዱ ቀልዶችና ሽሙጣዊ ንግግሮች ናቸው። ታዋቂዎቹና ዝነኞቹም የራሳቸውን ሐሳብ እየሰጡ ነው። በዛሬው ዕለት ስለ ህዳሴ ግድባቸው ድምጽ በመሆን ድምጻቸውን ያሰሙ አካላት ከሁሉም የኢትዮጵያ አካባቢ ነው። ከደቡብ፣ ከሰሜን፣ ከምዕራብ፣ ከምስራቅ ኢትዮጵያ ያሉ ዜጎች ሁሉ ትራምፕን በማውገዝ ሐሳባቸውን እየሰጡ ይገኛሉ። ምሳሌ ጥቀስ ካላችሁኝ ዶክተር አረጋዊ በርሄ ግድቡ የተጀመረውና እዚህ የደረሰው በህዝብ ድጋፍ ነው፣ ዳር የሚደርሰውም በህዝብ ድጋፍ ነው። ኢትዮጵያን የወረረው ጣሊያን አድዋ ላይ ድል የተነሳው በኢትዮጵያውያን ትብብር እንጂ በውጭ ኃይል ድጋፍ አይደለም ብለዋል። አርቲስት አስቴር በዳኔ በበኩሏ የፈለገ የፈለገውን ቢል ከውስጥ ባንዳ ግሪሳ ከውጭ እንጭጭ ነጫጭባ አባይን ለኢትዮጵያ የሰጠው እግዚአብሔር ነው። አይገርምም? ኢትዮጵያ ትለያለች የምንለው በምክንያት ነው። ምንም ማድረግ አይቻልም። የታሪክ መምህሩ ታዬ ቦጋለ በበኩሉ ትራምፕ ማለት ለ21ኛው ክፍለ ዘመን የማይመጥን ዝቃጭ መሪ ነው በማለት ንዴቱን በፌስቡክ ገልጿል። ሙክታሮቪች ደግሞ በአሜሪካ የምትኖሩ ኢትዮጵያውያን ትራምፕን በምርጫ ለመቅጣት ተዘጋጁ ብሏል። እነዚህን ለምሳሌ አነሳሁ እንጂ የቀድሞውን ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ታማኝ በየነን ጨምሮ በርካታ ዝነኛ ኢትዮጵያውያን ሐሳባቸውን በማህበራዊ ሚዲያ ላይ እየገለጹ ይገኛሉ። የትራምፕ ትንኮሳዊ ንግግርም ኢትዮጵያዊነትን አድምቆታል ማለት ይቻላል። ትራምፕ ሆዬም ውግዘቷን ታቅፋ ቁጭ ብላለች። አሁን ደግሞ ፖለቲከኞቻችንና ባለስልጣኖቻችን ያሉትን እንመልከት። በትራምፕ ጉዳይ አቶ ገዱ አንዳርጋቸው የአሜሪካውን አምባሳደር በቢሮአቸው ጠርተው አፋጠዋል። አምባሳደር ዲና ሙፍቲ አስደናቂ መልእክታቸውን አስተላልፈዋል። አሻድሊ ሐሰንም የራሳቸውን ጥብቅ መልእክት ልከዋል። ውግዘት ከየአቅጣጫው የሚጎርፍላቸው ትራምፕም ከአውሮፓ ህብረት መልእክት ደርሷቸዋል። እነኚህን ጥብቅ መረጃዎች በመቀጠል እንደ ቅደም ተከተላቸው ወደ እናንተ እናደርሳለን። አንደኛ፣ አምባሳደር ዲና ሙፍቲ ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የመልማት ፍላጎትና መብት፣ ስራውም የሉዓላዊው ህዝብ የላብ ውጤት ነው ብሏል የውጭ ጉዳይ ሚኒስቴር። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለፋና ብሮድካስቲንግ ኮርፖሬት በሰጡት መግለጫ እንዳስታወቁት ህዳሴ ግድቡ በኢትዮጵያውያን ላብ ያለማንም እርዳታና ድጋፍ የተገነባ ከፍጻሜ ሊደርስ የተቃረበ የማንነት ፕሮጀክት ነው። ህዳሴ ግድቡንም ሆነ የኢትዮጵያን ሉዓላዊነት መዳፈር ለማንም የማይጠቅም መሆኑንም ገልጸዋል። ኢትዮጵያ በልጆቿ ታፍራና ተከብራ የኖረች ወደፊትም የምትኖር ታላቅ ሀገር ናት ሲሉም ነው አምባሳደር ዲና ሙፍቲ የገለጹት። ፕሮጀክቱ ላይ የሚሰጥ ማንኛውም አፍራሽ ሐሳብ ለማንም የማይጠቅም፣ ሉዓላዊነትን የሚጋፋና የህዝቦችን ነጻነትና የመልማት ፍላጎት የተጋፋም ነው ብለውታል። ኢትዮጵያ በናይል ላይ ፍትሃዊና የጋራ ተጠቃሚነት ባከበረ መልኩ ስትንቀሳቀስ መቆየቷን ያነሱት አምባሳደር ዲና ከተፋሰሱ ሀገራት ጋር ባለፉት ዓመታት ስታካሂዳቸው የነበሩ ድርድሮችም የዚህ ማሳያ መሆናቸውን ጠቅሰዋል። በፈረንጆቹ 2010 የተፈረመው ስምምነት 6 ሀገራትን ያካተተ የከዚህ ቀደሙን የቅኝ ገዢ ስምምነት ያስቀረ መሆኑንም አስታውሰዋል። ሀገራትን የሚበጀው ምክንያታዊና ፍትሃዊ ተጠቃሚነትን ማረጋገጥ እንጂ ሉዓላዊነትን መጋፋት አይደለምም ነው ያሉት ቃል አቀባዩ። ኢትዮጵያ ያላትን የተፈጥሮ ሀብት አልምታ የመጠቀም ፍላጎትና መብቷን ማንም ሊነጥቃት አይችልም፣ ስጋቱም የለባትም ብለዋል አምባሳደር ዲና። ኢትዮጵያ ለድርድር ፍትሃዊና ምክንያታዊ ተጠቃሚነት እንደከዚህ ቀደሙ ትሰራለች። ከዚህ ውጪ በህዳሴ ግድቡ ላይ በማስፈራሪያና በዛቻ የሚመጣ ለውጥ እንደማይኖርም ጠቁሟል። የህዳሴው ግድብ ላይ ከስምምነት ሊደረስባቸው የሚገቡ የቀሩ ሀሳቦች በድርድርና በሰላማዊ ዲፕሎማሲ ስራ መፍትሄ እንደሚያገኙም አስረድተዋል። ሁሉን ተጠቃሚ ያደረገ ዲፕሎማሲያዊ ድርድር እንዲቀጥል ኢትዮጵያ አሁንም አቋሟ መሆኑን የገለጹት አምባሳደሩ ለአፍሪካዊ ጉዳዮች አፍሪካዊ መፍትሄዎች እንዲገኙ ይሰራል ብለዋል። ኢትዮጵያ ጉዳዩን በሰላማዊና በዲፕሎማሲያዊ መንገድ በድርድር ለመፍታት እንዲሁም ሁሉንም በጋራ ተጠቃሚ ለማድረግ አሁንም መስራቷን እንደምትቀጥልም አውስተዋል። ሁለተኛ፣ አሻድሊ ሐሰን። ታላቁ የኢትዮጵያ ህዳሴ ግድብ የመንግስት ወይም የግል ፕሮጀክት ሳይሆን የእያንዳንዱ የኢትዮጵያ ህዝብ ፕሮጀክት ነው። አቶ አሻድሊ ሐሰን። ታላቁ የኢትዮጵያ ህዳሴ ግድብ የመንግስት ወይም የግል ፕሮጀክት ሳይሆን የእያንዳንዱ የኢትዮጵያ ህዝብ አሻራ ያረፈበት ፕሮጀክት ነው ሲሉ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሐሰን ተናግረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የሰነዘሩት አስተያየት የግድቡ ባለቤቶች በሆኑት ኢትዮጵያውያን ዘንድ ፈጽሞ ተቀባይነት የሌለው መሆኑን ርዕሰ መስተዳደሩ ገልጸዋል። ከነጩ ቤተ መንግስት ስለ ግድቡ የተሰጠው አስተያየት የኢትዮጵያ ሉዓላዊነት የሚገዳደር በመሆኑ ኢትዮጵያውያን በሀገር ሉዓላዊነት ላይ የሚሰነዘሩ ጥቃቶችን አይታገሱም ብለዋል። ርዕሰ መስተዳደሩ ግድቡ መላው ኢትዮጵያውያን ያለ ልዩነት እየገነቡት የሚገኝ የአንድነት መገለጫቸው በመሆኑ ለግድቡ ደህንነትም በጋራ እንደሚቆሙም ነው የተናገሩት። የቤንሻንጉል ጉሙዝ ክልል ህዝቦች ከሌሎች የኢትዮጵያ እህት ወንድሞቻቸው ጋር ሆነው በግድቡ ላይ የሚሰነዘር ማንኛውንም ጥቃት ለመመከት ዝግጁ መሆናቸውንም አቶ አሻድሊ አረጋግጠዋል። ኢትዮጵያውያን በሀገር ጉዳይ ላይ ለሚመጣ ድርድር አያውቁም ያሉት ርዕሰ መስተዳደር አቶ አሻድሊ ሐሰን ታሪካቸውም ይህንኑ በጉልህ የሚያሳይ ነው ብለዋል። ኢትዮጵያ አባይን ከተፋሰሱ ሀገራት ጋር በጋራ ለመጠቀም እየሰራች መሆኑን አስታውሰው የሚጠቅመው ከኔ ብቻ ልጠቀም እሳቤ ወጥቶ በውይይት ላይ የተመሰረተ የጋራ ተጠቃሚነት መርህን የበለጠ ማጎልበት መሆኑንም ገልጸዋል። የቤንሻንጉል ጉሙዝ ክልላዊ መንግስትና ህዝብ ታላቁ የኢትዮጵያ ህዳሴ ግድብ ግንባታን ለማጠናቀቅም ሆነ የግድቡን ደህንነት ለመጠበቅ ሁሌም ዝግጁ መሆናቸውን መናገራቸውን ከቤኒሻንጉል ጉሙዝ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተገኘው መረጃ ያመለክታል። ሶስተኛ፣ የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው የአሜሪካውን አምባሳደር ጠርተው ምን አናገሩት? የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በኢትዮጵያ የአሜሪካ አምባሳደር ማይክ ሬነርን በጽህፈት ቤታቸው አስጠርተው ማብራሪያ ጠይቀዋል። አቶ ገዱ አምባሳደሩን ያስጠሯቸው የአሜሪካው ፕሬዝዳንት ዶናልድ ትራምፕ የህዳሴ ግድብን አስመልክተው በሰጡት አወዛጋቢ አስተያየት ዙሪያ ማብራሪያ እንዲሰጡ ነው። ትራምፕ አወዛጋቢውን አስተያየት የሰጡት ከሱዳንና ከእስራኤል ጠቅላይ ሚኒስትሮች ጋር የቴሌፎን ውይይት ባደረጉበት ወቅት ነው። አቶ ገዱ በዚህ ወቅት እንደተናገሩት ፕሬዝዳንት ትራምፕ በግድቡና በሶስትዮሽ ድርድሩ ዙሪያ የሰጡት አስተያየት የተሳሳተ ነው። ፕሬዝዳንቱ ግድቡ የናይል ወንዝን የውሃ ፍሰት ያቆመዋል ነው ያሉት። ይህ ደግሞ ትክክል አይደለም ብለዋል አቶ ገዱ። በኢትዮጵያና በግብጽ መካከል ጦርነት ማወጅ በስልጣን ላይ ካለ አንድ የአሜሪካ ፕሬዝዳንት የሚጠበቅ አይደለም። በኢትዮጵያና በአሜሪካ መካከል የቆየውን ወዳጅነትና ስትራቴጂያዊ አጋርነት አይመጥንምም ብለዋል አቶ ገዱ። የመንግስታት ግንኙነትን በሚገዛው ዓለም አቀፍ ሕግም ተቀባይነት የለውም ማለታቸውን ኢቲቪ ዘግቧል። በትራምፕ ጉዳይ የአውሮፓ ህብረት ምን አለ? አሁን ጊዜው የተግባር እንጂ ውጥረት የሚባባስበት አይደለም። የአውሮፓ ህብረት የውጭ ግንኙነት ኃላፊ በጀርመኑ ድምፅ ሬዲዮ የቀረበ። የአሜሪካው ፕሬዝዳንት ከሰጡት አወዛጋቢ አስተያየት በኋላ የአውሮፓ ህብረት የውጭ ግንኙነት ኃላፊ ጆሴፕ ቦሬል እንዳሉት አሁን ጊዜው የተግባር እንጂ ውጥረት የሚባባስነት አይደለም። በታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ላይ ስምምነት የሚደረሰው በኢትዮጵያ፣ በሱዳንና በግብጽ መካከል ነው ብለዋል። የአውሮፓ ህብረት የውጭ ግንኙነት ኃላፊ ጆሴፕ ቦሬል በታላቁ የህዳሴ ግድብ ሰበብ በኢትዮጵያ፣ በሱዳንና በግብጽ መካከል ውጥረት ሊባባስ እንደማይገባ ነው ያሳሰቡት።
ኃላፊው የአሜሪካው ፕሬዝዳንት ከሰጡት አወዛጋቢ አስተያየት በኋላ እንዳሉት በታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ላይ ስምምነት የሚደረሰው በኢትዮጵያ፣ ሱዳንና ግብጽ መካከል ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለሶስቱ ሀገሮች ስምምነት አቅርበው እንደነበር በትናንትናው ዕለት ተናግረው ነበር። ስምምነት አቅርቤላቸው ነበር። እንዳለመታደል ሆኖ ኢትዮጵያ ስምምነቱን ሳትቀበል ቀርታለች። እንደዚያ ማድረግ አልነበረባቸውም። ያ ትልቅ ስህተት ነው ብለዋል። በዚሁ ምክንያት ሀገራቸው ለኢትዮጵያ የምትሰጠውን እርዳታ እንዳቋረጠች የገለጹት ትራምፕ ግብጽ ግድቡን እንደምታፈነዳ ጭምር ተናግረዋል። ውድ የፈታ ዴሊ ቤተሰቦች፣ የዛሬውን መሰናዷችንን እዚህ ላይ እንቋጫለን። ድል ለኢትዮጵያችን፣ ሽንፈት ለጠላቶቻችን። ኢትዮጵያ ፍቅር በሆኑ ልጆቿ ታፍራና ተከብራ ለዘላለም ትኑር።